بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ስብዕና አላህ አወድሷል። This is the manners and the attitudes of the messengers of Allah. ይሄ የአላህ Subhanahu Wa Ta'ala መልእክተኞች ስነ ምግባርና ባህሪያቸው ነብዩ ሰለላሁ ዐለይሂ ወሰለም የተላኩበትን ultimate goal ኣቸውን "I have been sent to complete the good manners", እኔ የተላኩት መልካም ስነ ምግባርን ላሟላ ነው ብለውናል። መልካም ስነ ምግባርን ላሟላ ነው። የዲን ቁንጮ ነው መልካም ስነ ምግባር። አንድ ሰው በአላህ ካመነ፣ መልእክተኛው ዓለይሂ ሰላቱ ወሰላምን ከተቀበለ፣ በእሳቸው ፈለግ ከተጓዘ፣ ቁርአን የህይወት መመሪያው ካደረገ፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ የህይወት መመሪያው አድርጎ ከተቀበለ መልካም ስነ ምግባርና መልካም ባህሪን ከሱ ላይ ልትጠበቅ ይገባል። የህይወት እንቅስቃሴ ሁሉ በመልካም ስነ ምግባር ላይ ያተኮረ ነው የሚሆነው። መልካም ስነ ምግባር ደግሞ ያለ ዲን ሊገኝ አይችልም። መልካም ስነ ምግባር ያለ ዲን በፍጹም ልታገኘው አትችልም እና ይህንን ሁስነል ኹሉቅ መልካም የሆነ ስነ እና ከነቢዩ አቶ ሰላም የህይወት ታሪክ የአላህ ነቢያቶችና መልእክተኞች በቁርአን ውስጥ ማውሳቱ ይህንን ነው። ለዛ ነው እስማኤል ዓለይሂ ሰላም እውነተኛ ቃል ኪዳኑን ጠባቂ ነበር ሲል እኛ ከታሪኩ እንድንማር የሚፈልገው አላህ ምንድነው? ከእስማኤል ሰላም ታሪክ ስብዕናቸውን፣ ባህሪያቸውን፣ ስነ ምግባራቸውን የገለጸልን የእሳቸውን ፈለግ እንድንከተል፣ የእሳቸውን መንገድ እና አርአያነት እንድንይዝ፣ እኛም በቃላችን የምንገኝ እውነተኞች እንድንሆን ነው። እውነተኞች እንድንሆን። ስለ ሙሳ ዓለይሂ ሰላም ታማኝነት ሲናገር አላህ ሱረቱ ቀሰስ 28 26 ላይ ታማኝ እንደነበሩ፣ በቃላቸው የሚገኙ እንደነበረ ያመላክተናል ማለት ነው። And so forth. ሌላም ሌላ። ወደ ሁለተኛው አጀንዳ፣ ይሄ ስለ መልካም ስነ ምግባራቸው ነው። ወደ ሁለተኛው አጀንዳ ልግባ። ሁለተኛው አጀንዳ ሰፋ ይላል። ሁላችሁም በደንብ እንድታደምጡ እንፈልጋለሁ። በተለይ ሁለተኛው አጀንዳ ማለት ነው። ነቢያቶችና መልእክተኞችን በተመለከተ እስኪ ሴት ነቢያቶች፣ ሴት ነብይት ወይም ሴት መልእክተኛ አለ ብሎ የሚያምን ሰው አለ ከእናንተ መካከል? Mic ልስጥና ከዛ እስኪ ሀሳባችሁን አካፍሉኝ። No, yeah, no, ሳራ no። Okay, እሺ፣ የለም፣ የሴት ነብይትም የሴት መልእክተኛም የለም። ስለዚህ ነቢያቶችና መልእክተኞች ሁሉ ወንዶች ናቸው ማለት ነው። በዚህ ትስማማላችሁ ሁላችሁ? ማስረጃው ምንድን ነው? እሺ ሳራ፣ አዎ፣ ማስረጃው ምንድን ነው? የሴት ነብይ ወይም የሴት ነብይት፣ የሴት መልእክተኛ ላለመኖሩ፣ ወንዶች ብቻ ለመሆናቸው ምን ማስረጃ አለ? እስኪ ማስረጃችሁን አቅርቡልኝ። Mic ወስዶ ማስረዳት የሚችል ማን ነው? ነቢያቶች እና መልእክተኞች ወንዶች እንጂ ሴቶች አይደሉም። አልሰማሁም እስካሁን። ምን ሳራ፣ ምን አልሰማሽም? ቁርአን ውስጥ 25 ነቢያቶችን ስም ነው የሚጠቅሰው፣ ከዛ ውጭ አይጠቅስም። አደሙና እንዴ፣ እንደዛ ከሆነማ በእስልምና የተላኩት 25 ነቢያቶች ብቻ ናቸው? 25 ነቢያቶችና መልእክተኞች ናቸው ቁርአን ያወሳቸው ብቻ? ምን ብያችሁ ነበር ከዚህ በፊት ሳስተምር? ሱረቱ ኒሳ 4 164 እና ሱረቱ ጋፊር ምዕራፍ 40 ቁጥር 78 ጌታችን አላህ ለነቢዩ አለይሂ ሰላቱ ወሰላም በዚህ መጽሐፍ ውስጥ ስማቸው ወይም ታሪካቸው የዘከርንልህ ነቢያቶች አሉ፣ ያልተረክንልህም መልእክተኞች አሉ ብሏል። ስለዚህ በቁርአን ውስጥ የተተረከ ስማቸው፣ የተወሳ ታሪካቸው፣ የተነገረ መልእክተኞች እንዳሉ አምነን እንቀበላለን። በስም 25 ናቸው። ነገር ግን ታሪካቸው ባይወሳም መልእክተኞችና ነቢያቶች እንደተላኩ ደግሞ አምነን እንቀበላለን። ስለዚህ ይህ መልስ ሊሆን አይችልም ማለት ነው። ሴት መልእክተኛ እሺ፣ ተጨባጭ ማስረጃ ማቅረብ የሚችል ማንም የለም። Information ኑ አላችሁ፣ መረጃው አላችሁ፣ ማስረጃው ግን የላችሁም። መረጃና ማስረጃ ይለያያሉ አይደል? አንድ ሰው ስለ አንድ ነገር information ሊኖረው ይችል ይሆናል፣ ነገር ግን ማስረጃ ላይኖረው ይችላል። Evidence and information, they are two different words. Information እና evidence ሁለት የተለያዩ ቃላቶች ናቸው። እዛ ውስጥ ሴቶችን አይጠቅስም።
እኮ ሴቶችን ባይጠቅስም አይደለሙና ሴቶችን ባይጠቅስም፣ እኔ እያልኩ ያለሁት ሴቶችን ባይጠቅስም ሌሎች ከ25 ውጪ ነቢያቶችና መልእክተኞች እንዳሉ እኮ ተነግሮናል። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም 124,000 ነቢያቶች በኢስላም እንደተላኩ ነግረውናል። ከነዚህ ውስጥ ሴቶች ነበሩ ብዬ ብናገር አልነበሩም ለማለት ምን ማስረጃ አላችሁ ነው? አይ አንተ ደግሞ ነበሩ ብለህ ለመናገር እስቲ ማስረጃ አቅርብ ብትሉኝስ ደግሞ በተቃራኒ አንተ ነበሩ የምትል ከሆነ ማስረጃህን አቅርብ ብትሉኝ no እኔ እንኳን ማስረጃ እንኳን ባይኖሩኝ ሊኖሩ ይችላል በሚል ግምት ግን ልንይዘው እንችላለን probability። እሺ እስቲ mic ልልቀቅ። ቆይ ቅድም እንዳልኩት ነው፣ information ኑ አላችሁ፣ መረጃው አላችሁ፣ ማስረጃው የላችሁ። ምናልባት ከምክንያቶቹ መካከል አንዱ ሴቶች ነቢያቶች ሴት ነብይ የሌለበት ወይም ሴት መልእክተኛ ሆኖ ያልተላከበት ምክንያት አሁን ኑርጀና እህታችን ያቀረበችው ተፈጥሯዊ ማንነትን በተመለከተ እንደ አንድ ልንቀበል እንችላለን። ግን ከቁርአን evidence ማምጣት የሚችል ካለ የኑርጀና እህታችን ሀሳብ ያስኬዳል፣ እቀበለዋለሁ። እሺ አላኩል ያህል ሁላችሁም በዝምታ ድባብ ተውጣችኋል። እኔው ላናግራችሁ መሰለኝ። Masculinity ን በተመለከተ፣ ወንድነትን በተመለከተ ነቢያቶችና መልእክተኞች ሁሉ ወንዶች ናቸው ወይስ ሴቶችም ነበሩበት የሚለውን እስቲ ጥቂት እንመልከት፣ ጥቂት ነገሮችን እና ባስተውሎት ብትከታተሉኝ ደስ ይለኛል። እና ከአንድ ኪታብ ላይ ያለውን መሰረት አድርጌ ነው ማነሳላችሁ። The Messengers and their Messages፣ መልእክተኞችና መልእክቶቻቸው ቁርአንና ሱናን መሰረት ባደረገ የሚል ዶክተር ዑመር ሱሌይማን አልአፍቃሪ ከጻፉት መጽሐፍ ገጽ 133 ላይ ያለውን እኚህ ታላቅ ዓሊም የጠቀሱትን ነገር ላካፍላችሁ። Masculinity በተመለከተ፣ ወንድነትን በተመለከተ ይላሉ ሼክ፣ Another aspect of the perfection that Allah guaranteed that He subhanahu wa ta'ala chose all the messengers whom He sent from among men. ጌታችን አላህ Subhanahu Wa Ta'ala መልእክተኞችን እና ነቢያቶችን ጥርት አድርጓቸዋል። ጌታችን አላህ መልእክተኞችንና ነቢያቶችን የመረጠውም ከወንዶች ነው ይላል። ከወንዶች ነው። Allah did not send any messenger from among women. ከሴቶች መካከል አላህ ማንንም መልእክተኛ አድርጎ አላከም። ማንንም መልእክተኛ አድርጎ አላከም። This exclusively is indicated by the ayah. ይህ ደግሞ እንዲህ በሚለው የቁርአን አንቀጽ ተገልጾ እናገኛለን። አላህ አንድም መልእክተኛ አላክም። ማስረጃ ከፈለጋችሁ ይኸው የቁርአን አንቀጽ እንካችሁ ይላል በሱረቱል አንቢያ ምዕራፍ 21። ካሁን በኋላ ሁላችሁም ይሄን ያዙና ማስረጃ አድርጋችሁ ታቀርባላችሁ በሚቀጥለው ፕሮግራም ስጠይቅ ማለት ነው። በሱረቱል አንቢያ ምዕራፍ 21 ቁጥር 7፣ ሱረቱል አንቢያ ምዕራፍ 21 ቁጥር 7 ላይ "And we sent not before you but men to whom we revealed." ካንተ በፊት የላክናቸው መልእክተኞች ወንዶች አድርገን እንጂ አላክናቸውም ይላል አላህ። ካንተ በፊት የላክናቸው መልእክተኞች ወንዶች አድርገን እንጂ አላክናቸውም። ስለዚህ ወንዶች ነበሩ ማለት ነው። ሼኹ ኪታቡ ላይ ያልጠቀሱት ሌላም ማስረጃ እኔ ልጥቀስላችሁ። ሱረቱ ራዕድ ላይ፣ በሱረቱ ራዕድ ምዕራፍ 13 ቁጥር 38፣ ቁጥር 38 ላይ አላህ ምን ይላል? ለሁሉም መልእክተኞች ልጆችንና ሚስቶችን አድርገንላቸዋል ይላል። ልጆችንና ሚስቶችን አድርገንላቸዋል። ልጆችና ሚስቶችን አድርገንላቸዋል፣ ሚስቶችን አድርገንላቸዋል ካለ የግድ ወንዶች ናቸው ማለት ነው። የግድ ወንዶች ናቸው። ነህል 16 ቁጥር 43 ላይ መልእክተኞችን ወንዶች አድርገን እንጂ አላክናቸውም ይላል። ነህል 16 43። እነዚህን የቁርአን አንቀጾች መልእክተኞች ወንዶች መሆናቸውን የሚያመላክቱ ናቸው። ታዲያ what is the reason the messengers were men? ታዲያ ለምንድን ነው መልእክተኞች ወንዶች መሆን የግድ ያስፈለገው? ለምን ከሴቶች መልእክተኞች አልተመረጠም ካላችሁ ማስረጃዎቹን በአራት ከፍዬ አቀርብላችኋለሁ ይላል ሼኹ። አራት መሰረታዊ ነጥብ አነሳላችኋለሁ። The messengers were men and did not send women for reasons which were indicated by the nature of their tasks. መልእክተኞችን ወንዶች አድርጎ እንጂ ሴቶች አድርጎ አላህ አልመረጠም። ምክንያቱም ተፈጥሮ ስለሚያግዳቸው ነው። ተፈጥሮ ስለሚያግዳቸው ነው። አንደኛ ይላል፣ The role of messenger requires a great many tasks to be performed. መልእክተኛ መልእክተኛ ሆኖ ሲመረጥ ሊሰራቸው የሚገባ በርካታ ተግባራቶች አሉ። Addressing men and women፣ መልእክቱን ወደ ወንዶቹም ሆነ ወደ ሴቶቹ የማድረስ ግዳጅ አለበት። Meeting people in a secret and openly፣ ሰዎችን በስውርም ሆነ በግላጭ አግኝቶ ዳዕዋ ሊያደርግላቸው ይገባል። Moving throughout the land፣ ከቦታ ወደ ቦታ ይንቀሳቀሳል። Confronting liars፣ በእሱ ላይ ውሸትን ሲነገርበት፣ ቅጥፈት ሲቀጠፍበት ታጋሽ ሆኖ ያልፋል። And establishing proof against them፣ በተቃራኒው አካላት ላይ ደግሞ ግልጽ የሆኑ ማስረጃዎችን ያቀርብባቸዋል። Debating with them፣ ከእነርሱ ጋር ክርክር ያደርጋል፣ ሃይማኖታዊ ውይይት ይፈጽማል። Preparing and leading armies፣ ወታደሮችን ያዘጋጃል፣ ጠላትን ይዋጋል። Going through the suffering of war፣ ወደ ጦርም ሜዳ ይሄዳል። All of this suitable for men but not for women። ይህ ሁሉ ተግባራቶች ወንድ ለሆነ መልእክተኛ እንጂ ሴት በፍጹም የምትችለው አይደለም፣ ይከብዳታል፣ ተፈጥሮ ያግዳቸዋል ይላል ሸኹ ያስቀመጠው። ሴት መልእክተኞች መሆን አይችሉም ወንዶች እንጂ። ማስረጃ ይኸው ተፈጥሮ በራሱ አንድ። ሁለተኛስ? ሁለተኛ፣ the role of messenger demanded that the messenger should be in charge of those who follow him. መልእክተኛ ግድ ነው ሊከተሉት የሚገባው ሰዎች ይኖራሉ። ስለዚህ የሚከተሉትን ደግሞ followers ለተከታዮቹ ሐላልና ሐራምን ይነግራቸዋል፣ በመካከላቸው ፍርድን ይሰጣል። ነገር ግን ሴት ብትሆን ይህን ማድረግ ይከብዳታል፣ ምክንያቱም ወንዱም ሴቶች ይከተሏታልና። ይሄ ደግሞ ተፈጥሮ መቃረን ይሆናል ይላል ሸሁ። ሶስተኛስ? Masculinity is more perfect as we have explained above. ከላይ እንዳየነው ወንድነት ለመልእክተኝነት የተሻለ ነው ከሴትነት ይልቅ። Hence አላሁ ተዓላ ምን ይላል? በሱረቱ ኒሳ ምዕራፍ 4 ቁጥር 34፣ በሱረቱ ኒሳ ምዕራፍ 4 ቁጥር 34 ላይ men are the protectors and maintainers of women፣ የሴቶች ተንከባካቢ፣ የሴቶች ጠባቂ፣ ሴቶችን አሳዳሪ ወንዶች ናቸው ይላል አላህ። ወንዶች ናቸው ሴቶችን አሳዳሪ፣ ሴቶችን ተንከባካቢ። ስለዚህ ከዚህ አንጻር ወንዶች መልእክተኞች ተደርገው ሊላኩ የሚገቡት እነሱ ናቸው፣ እነሱ ናቸው። አራተኛ፣ women have to cope with things that prevent them from doing many tasks, such as menstruation, such as pregnancy, such as childbirth, and so forth. ሴቶች መልእክተኞች ሆነው ቢላኩ በእነሱ ላይ ያለው ተፈጥሮ መልእክታቸውን ለማድረስ ያስቸግራቸዋል። ለምሳሌ ሀይድ በሚሆኑበት ወቅት፣ ለምሳሌ በእርግዝና ወቅት፣ ለምሳሌ ልጅ በሚወልዱበት ሰዓት፣ እነዚህንና የመሳሰሉ ነገሮች መልእክታቸውን በአግባቡ እንዳያደርሱ ያግዳቸዋል። ስለዚህ ተፈጥሯቸው በራሱ ሴቶች መልእክተኛ ሆነው ሊላኩ በፍጹም አያስችላቸውም። ይህንን እንግዲህ ሸኹ ያቀርቡና prophethood of women፣ ሌሎች ደግሞ ዑለማዎች አሉ ይላል። አንዳንድ ዑለማዎች አሉ የሴት መልእክት የሴት ነብዮች አሉ ብለው የሚያምኑ። አሁን በደንብ አድምጡ። የሴት ነብያት አሉ ብለው የሚያምኑ አሉ። ምን ይላል? Some of the scholars አንዳንድ ዓሊሞች ወይም የእስላም ሊቃውንቶች including Abu Hassan al-Ashari, Qurtubi and Ibn Hazm፣ አቡ ሐሰን አልአሻሪ፣ ቁርጡቢና ኢብን ሐዝም የመሳሰሉ ዓሊሞች said that Allah subhanahu wa ta'ala blessed some women with prophethood. አንዳንድ ሴቶችን አላህ የነብይነት ማዕረግ ሰጥቷቸዋል ብለው ያምናሉ። እና አቡል ሐሰን አልአሻሪ፣ ቁርጡቢና ኢብን ሐዝም የመሳሰሉ ዑለማዎች አላህ ሴቶችን ነቢያትነት የመረጣቸው አሉ ብለው ያምናሉ። Those who say that women were prophets agreed on the prophet of Mary. እነዚህ የሚሉት ዑለማዎቻችን ይላል ዑለማዎቹ መርየም የአላህ ነብይ ናት ብለው ያምናሉ፣ ነብይት ናት ብለው ያምናሉ። Some of them also attribute prophethood to other women. ለሌሎችም እንደዚሁ ደግሞ አድርገዋሉ ነብይነትን። ለምሳሌ ሐዋ፣ ሳራ እንዲሁም ደግሞ የሙሳ ዓለይሂ ሰላም እናት ሀጀርንና አሲያን እነዚህ ነብያት ናቸው፣ ሴት ነብያት ናቸው ብለው ያምናሉ። When these people were shown the ayah፣ ታዲያ እነዚህ አሊሞቹ እንደዚህ አይነት ማስረጃ ሲቀርብላቸው ምን የሚለው ሴቶች መልእክተኞች በፍጹም ሊሆኑ አይችሉም። ቁርአን በሱረቱል አንቢያ ምዕራፍ 21 ቁጥር 7 ላይ እኮ ያለው ወንዶች እንጂ ሴቶችን መልእክተኛ አድርጎ አላህ አለመላኩን ሲያሳየን መልእክተኞቻችንን ወንዶች አድርገን እንጂ አላክናቸውም ይላል አላህ። ታዲያ መልእክተኞቻችንን ወንዶች አድርገን እንጂ አላክንም ካለ እንዴት መርየምን፣ እንዴት ሳራን፣ እንዴት ሐዋን፣ እንዴት ሀጀርንና አሲያን እንዲሁም የሙሳ ዓለይሂ ሰላምን እናት ነብይ ናቸው፣ የነብይነት ማዕረግ አላቸው ብላችሁ ትመሰክራላችሁ ስንላቸው ይላል ሼኹ፣ ስንላቸው እንዲህ ብለው ይመልሳሉ። ምን ብለው ይመልሳሉ? They said, "We don't dispute that." ይህንንማ እኛ መች ተከራከርን? ይሄማ ቢላሸክ እናምናለን። የተላኩት ወንዶች ሁሉ መልእክተኞች ናቸው። አላህ መልእክተኞችን ሁሉ ወንዶች አድርጎ እንጂ ሴቶች አድርጎማ አላክም። እኛ ግን እያለን ያለነው የነብይነትን ማዕረግ ሰጥቷቸዋል ነው የምንለው። የመልእክተኝነት ማዕረግ አይደለም ያለነው። አስተውሉ። ቁርአኑ የሚለው messengers ነው የሚለው፣ መልእክተኛ ነው የሚለው። እኛ ደግሞ እያለን ያለነው prophethood ነው፣ የነብይነትን ማዕረግ ነው እያለን ያለነው። ስለዚህ ተሳስታችኋል። እኛ ከምንለው ሐሳብ አንጻር የምትጠቅሱት የቁርአን አንቀጽ ተገቢ አይደለም ይላሉ። But the position of the prophet is not included in the Quran text, and the objection to women being messengers do not apply in the case of prophethood. ስለዚህ ነብይነትን ሴቶች ነብይ አይሆኑም የሚል የተቃርኖ የሚያመለክት የቁርአን አንቀጽ የለም ይላሉ። ምክንያቱም ለነሱ ነብይ ማለት because prophethood means ነብይ ማለት limited only to the person who is a prophet with no need to convey to others. የሚመጣለትን ራእይ መልእክትን ወደ ሌሎች ሰዎች የማድረስ ግዳጅ የለበትም ብለው ያምናሉ። ስለዚህ አሁን ምንድነው የሚሉት ማለት ነው? የሴት ነቢያቶች አሉ። የሴት ነቢያቶች መኖራቸው ግልጽ ሆኖ ሳለ መልእክቱን የማድረስ ግዳጅ የለባቸውም። ለምን ነብይ መልእክት የማድረስ ግዳጅ የለባቸውም የሚል እምነት ስላላቸው። አሁን ሼኹ ይህንን ነገር ያይና okay ጥሩ ይላል። Their evidence፣ እስኪ ማስረጃችሁን መጀመሪያ አቅርቡ ይላቸዋል። ማስረጃቸው ምንድን ነው? ይህን ሊሉ የቻሉበት ምክንያት፣ sorry፣ ማስረጃቸው ምንድን ነው? The proof quoted by these people is that the Quran says that Allah sent revelation and inspiration to some women. Allah Subhanahu wa Ta'ala ለአንዳንድ እንስቶች ቁርአን ውስጥ ራእይን አውርዷል፣ ወህይን ገልጦላቸዋል፣ መለኮታዊ ራእይ መጥቶላቸዋል። ይሄ ራእይ for example ለምሳሌ sent revelation or inspiration to Musa, the mother of Musa. ለሙሳ ዓለይሂ ሰላም እናት የመጣው ምን ራእይ መጥቶላታል። ምን የሚል? ሱረቱል ቀሰስ ምዕራፍ 28፣ በሱረቱል ቀሰስ ምዕራፍ 28 ቁጥር 7 ላይ "And we inspired the mother of Musa, telling, suckle him, but when you fear for him, then cast him into the river, and fear not, not grieve." ለሙሳ ዓለይሂ ሰላም እናት እንዲህ የሚልን መልእክትን አስተላለፍንላት፣ አጥቢው፣ ነገር ግን በፈራሽ ጊዜ በወንዙ ውስጥ አሳልፊው። Fear not, not grieve, አትፍሪም አትዘኚም። Verily we shall bring him back to you. በእርግጥ እኛ ወደ አንቺ ዘንድ ተመልሶ እንዲመጣ እናደርጋለን፣ እንመልስልሻለን። And shall make him one of our messengers. ከመልእክተኞቻችን መካከል ይሆናል አላት። አሁን ጌታችን አላህ መልእክትን አስተላልፎላቸው ለሙሳ ዓለይሂ ሰላም እናት የተላለፈው መልእክት ምንድነው? ሙሳ ዓለይሂ ሰላምን እንዲያጠቡ፣ ከፊርዓውንም በወቅቱ ስለነበረው ከፊርዓውንም ለመጠበቅ ደግሞ በባህር ወይም ደግሞ በወንዝ እንዲለቁትና እንዲሄድ፣ ለዚህ ደግሞ ፍራቻ በፍጹም እንደማያስፈልግ፣ ለምን አላህ መልሶ እንደሚያመጣ፣ እንዲሁም ደግሞ ከመልእክተኞቹ መካከል አንዱ እንደሚያደርግ። ጥሩ ነው። ማሻአላህ መዲና 44 ጥሩ ነው። Post ማድረጋችሁ ጥሩ ነው። አንቀጾቹን ስጠቅስ ብታደርጉልኝ እንደዚህ ቆንጆ ነው በጣም። አንቀጾቹ ተጠቅሰው እንዳይባክኑ ያደርጋቸዋል። ኸይር፣ ጀዛከላሁ ኸይረን። እና ይሄ ራእይ ስለመጣላት ለሙሳ ዓለይሂ ሰላም እናት ነብይነትን ማዕረግ ተችሯታል ይላሉ እንደ ማስረጃ ማለት ነው። አሁንም ይቀጥላሉ። And Allah the Almighty, All Powerful sent Jibril to Mary. ለመርየም ደግሞ አላሁ ተዓላ ጅብሪል ዓለይሂ ሰላምን ልኮላታል። ተመልከት ሱረቱ መርየም፣ በሱረቱ መርየም ምዕራፍ 19 ከቁጥር 17 እስከ 19፣ መርየም 19 ከቁጥር 17 እስከ 19። Then we sent her our ruh.
መልእክተኛችን ወይም ሩሃችንን ጅብሪል ዓለይሂ ሰላምን ወደ መርየም ዘንድ ላክነው። He appeared before her in the form of a man in all respects. ለእሷም በሰው ቅርጽ ተመስሎ ቀረበ። She said, እርሷም እንዲህ አለች፣ Verily I seek refuge with you the most gracious Allah from you. እኔ በአራህማን በአዛኙ አምላክ ከአንተ እጠበቃለሁ። If you do fear Allah, አላህን የምትፈራ ከሆነ፣ አላህን የምትፈራ ከሆነ። The angel said, ከዛ መልአኩ ምን አላት? I am only a messenger from your Lord. እኔ ከጌታዬ ዘንድ የተላኩ መልእክተኛ ብቻ ነኝ። To announce you the gift of a righteous son. ንጹህን ልጅ ልሰጥሽ ወይም ላበስርሽ የተላኩኝ መልእክተኛ ነኝ አላት። ይሄም ጅብሪል ዓለይሂ ሰላም መጥቶ በቀጥታ አናግሯታል እሷን። ይሄ የሚያሳየው የነብይነት ማዕረግ እንዳላት ነው ይላሉ። እንዳላት ነው ይላሉ። ሌላም ይጠቅሳሉ። The angels addressed her saying, መላእክት እንዲህ ብለዋታል እኮ ለመርየም፣ ሱረቱ አሊ ኢምራን ምዕራፍ 3 ከቁጥር 42፣ በሱረቱ አሊ ኢምራን ምዕራፍ 3 ከቁጥር 42 እስከ 43። O Mary, verily Allah has chosen you. መርየም ሆይ አላህ በእርግጥ መረጠሽ፣ purified you, እንዲሁም አነጻሽ፣ chosen you above the women of the worlds. ከዓለማት ሁሉ ካሉት እንስቶች አንቺን አላቀ፣ አንቺን አበለጠ። O Mary, መርየም ሆይ submit yourself with obedience to your Lord. ለጌታሽ ታዘዢ፣ prostrate yourself, ለእርሱ አጎብድጂ ወይም ሩክዕ አድርጊ፣ I mean ሩክዕ አድርጊ and ስገጂ፣ and bow down along with those who bow down, ከአጎንባሾችም ጋር አብረሽ አጎንብሺ፣ ለእርሱም ተገዢ፣ ለእርሱም ስገጂ፣ ከአጎንባሾችም ጋር አብረሽ አጎንብሺ። ይሄ መላእክት እሷን ይሄንን ቃል አናግረዋታል። ይሄ የሚያሳየው ምንድነው? ነብይ ማዕረግ ስላላት ነው ይላሉ ብለው እንደ ማስረጃ ያቀርባሉ። ከዛ ሼኹ ምን ይላል? Refutation of their view. ታዲያ ለእነሱ በቂ ምላሽ ይሰጣቸዋል ይላል። Refutation ሊያቀርቡ ነው አሁን ሼኹ ማስረጃ ሊያቀርቡ ነው። እነዚህ የጠቀሳቸው ሁሉ ማስረጃ መሆን እንደማይችሉና አላህ የሴት ነቢያትንም የሴት መልእክተኛም እንዳላከ ማስረጃ ሊያቀርብ ነው። What they say cannot be taken as proof of the prophet of women. ከላይ የጠቀሱት ማስረጃዎች ለሴት ነብይነት የሚያገለግል ፈጽሞ አይደለም። Their view may be refuted from several ways. በእርግጥ አስተሳሰባቸው በተለያዩ መንገዶች ማክሸፍ ይቻላል፣ ሊመለስላቸው ይችላል። Number one, የመጀመሪያው we do not accept their view that a prophet is not commanded to convey the message. እነሱ እንደሚሉት ሴቶች ነቢያቶች ናቸው፣ ነቢያቶች ደግሞ መልእክቱን የማድረስ ግዳጅ የለባቸውም። ስለዚህ አላህ ሴቶችን መልእክተኛ ነቢያቶች አድርጎ ሊልክ ይችላል የሚለው አመለካከት ተቀባይነት አይኖረውም። ለምን? ምክንያቱም ነብይ የሚለው ትርጉሙ ይሄ አይደለምና ይላሉ። ነብይ መልእክቱን የማድረስ ግዳጅ አለበት ይላሉ። ሼኹ ምን ይላሉ? To teach and also to convey the message. ነብይ መልእክቱን የማድረስ ግዳጅ አለበት። Our view is that ታዲያ የኛ ምልከታ ምንድነው? There is no difference between a prophet and a messenger in this regard. መልእክትን በማድረስ ረገድ ነብይም ሆነ መልእክተኛ ሁለቱም ልዩነት የላቸውም። በሁለቱም ላይ መልእክቱን የማድረስ ግዳጅ አለባቸው። The difference is that ታዲያ የነብይና የመልእክተኛ ልዩነቱ ምንድነው ካላችሁ a prophet is sent with the laws of messengers who came before him. ነብይ የሚባለው አዲስ ህግና ስርዓት የሚወርድለት ሳይሆን ከሱ በፊት የነበረው ለመልእክተኛ የወረደለት ህግ ለሱ ይመጣለታል። ከዚህ በፊት በነበረው መልእክተኛ መሰረት ነው የሚያስተዳድራቸው የሚመራቸው እንጂ አዲስ የሆነ ሸሪዓ አዲስ የሆነ ህግ የሚመጣለት አይደለም እንጂ መልእክት በማድረስ ረገድማ ሁለቱም ልዩነት የላቸውም። ለዚህ ደግሞ ማስረጃ ማቅረብ ይቻላል ይላሉ ሼኹ። ለዚህ ማስረጃ ማቅረብ ይቻላል። ከማስረጃው መካከል ነብዩ አለይሂ ሰላቱ ወሰላም ነገ የትንሳኤ ቀን ነብይን አይቻለሁ፣ ምንም መልእክተኛ ምንም ሰዎች ያልተከተሉት፣ ሌላ ደግሞ ነብይ ሁለት ወይም አንድ ተከታይ ያሉትን በእርግጥ አየሁኝ ብለዋል። ስለዚህ ነቢያቶች ህዝቦች እንደሚከተሏቸው መልእክቱን የማድረስ ግዳጅ እንዳለባቸው የሚያሳይ ነው። አላህ ደግሞ መለኮታዊ ራእዩን አውርዶ በነቢይ ልቦናው ውስጥ ብቻ ተቀብሮ እንዲቆይ አያደርግም። አላህ መልእክቱን እንዲተላለፍለት ስለሚሻ ይላሉ። አንድ ይሄን የመጀመሪያ ያቀርባሉ። ስለዚህ ነብይ የሆነ መልእክት ማድረስ ግዳጅ ስላለበት ሴቶች ነብዮች ናቸው፣ መልእክት የማድረስ ግዳጅ የለባቸው ማለት አይቻልም። የነብይ ትርጉም ተዛብቷል አስለን ነው የሚሉት። ሁለተኛ ማስረጃቸው ሴት ነብይት ሊኖር እንደማይችል The revelation sent by Allah to these women የተላከው የአላህ ሰላም በሁሉም ላይ ይስፈንና ለነዚህ እንስቶች የተላከው ራእይ ወይም ወህይ the mother of Musa and Asiya, ለሙሳ እናትና ለአሲያ happened in the form of dreams. በህልም መልኩ ነው የታያቸው፣ በህልም መልኩ ነው የተገለጸላቸው። We know that. ታዲያ ይህንንማ እናውቃለን that dreams may form a part of revelation. ህልሞች የወህይ ወይም የራእይ ክፍል ሊሆኑ እንደሚችሉ and that this may happen to people other the prophets. ይህማ ታዲያ ከነቢያቶችም እኮ ውጪ ለሆኑ ለሌሎች ሰዎችም ይታያቸዋል። አላህ በህልማቸው የሚያሳያቸው ሐቂቃ እውነተኛ የሆነን ነገር ወደፊት የሚከሰትን ገይብ የሆነውን ነገር የሚያሳውቃቸው እኮ ሰዎች አሉ። እነዛ ሰዎች ሁሉ ግን ነብይ ናቸው ማለት አይደለም። ወይም ማታ ተኝቶ በህልሙ ነገ ሊከሰቱ የሚችለው ወይ ከሳምንት በኋላ ሊከሰት የሚችለውን አላህ በህልሙ ቢያሳውቀው ነብይ ነው ብለን አንሰይመውም ነው አንሰይመውም። ከዚህ አንጻር ራእይ ስለመጣላቸው ተኝተው ህልም ስላዩ ነብይ ናቸው ማለት አይደለም ነው። ሶስተኛ፣ we don't accept their view that everyone who is addressed by the angel is a prophet. ነብይ የመጣለት መልእክተኛ የመጣለት ይቅርታ መልአክ የመጣለት ሁሉ ነብይ ነው የሚለውን አመለካከታቸውን አንቀበልም። ለምሳሌ ለመርየም መልአክ መጥቶላታል። መርየም 19 ከቁጥር 17 እስከ 19። ለማርያም እኮ አለይሂ ሰላም በእሷ ላይ አላህ ሰላም ይስፈንና angel የመጣላት መልአኩ የመጣላት ነብይ ስለሆነች ነው የሚለውን አመለካከታቸውን በፍጹም አንቀበልም ይላል ሸኹ። ለምን ሲባሉ በሐዲስ እኮ ተገልጾልናል፣ ነብይ ያልሆኑ ግን መልአክ ወደ እነሱ ዘንድ የመጣ። ለምሳሌ Allah sent an angel to a man who was visiting one of his brothers in a faith in another town. በሌላ ከተማ ይኖር የነበረው የኢማን ወንድሙን ለማግኘት የተንቀሳቀሰውን ታሪክ አስታውሱ። He asked him why he was visiting him. ታዲያ መልአኩ መንገድ ጠብቆት ለዛ ለወንድሙ ወንድሙን ሊዘይር ለነየተው ሙስሊም ጥያቄ ያቀረበለት። ለምንድን ነው የምትጎበኘው ሄደ ለምንድን ነው የምትዘይረው አለው። And when he said he told him that ምን ብሎ መለሰለት? One of his brother that I loved him for the sake of Allah. እኔ ለአላህ ብዬ ወደዋለሁኝ፣ ስለዚህ ለአላህ ብዬ ስለምወደው ነው ልዘይረው የሚሄደው አለ። ከዛ መልአኩ ምን አለው? Told him that Allah had sent him to tell him that he loved him. አላህ መልአኩን እንደላከ አንተ ለአላህ ብለህ እንደወደድከው አላህ ደግሞ አንተን ወዶሃል፣ ይህን መልእክት እንድነግርህ አላህ ልኮኛል አለ። ታዲያ ይሄ ሰው መንገደኛ የሆነው ሙስሊም ነብይ ነው ማለት አይደለም፣ መልአኩ እሱ ዘንዳ ስለመጣለት። ሌላም ምን ጨምር ይላሉ። And the story of the bald man, ያ መላጣው ሰውዬ፣ the leper ቆማጣው፣ and the blind እንዲሁም ደግሞ ማየት የተሳነው man is well known. ሶስቱ ሰዎች የታወቁ ናቸው አይደል? Jibril came to teach the I mean Jibril came to teach the Sahabas. እነዚህ ዘንዳ መልአክ የመጣውንም እናስታውሳለን። ሌላው ደግሞ ተጨማሪ ነብዩ አለይሂ ሰላቱ ወሰላም የእሳቸው ባልደረባ ጋር ጅብሪል መጥቶ ያውቃል። ታዲያ እነሱ ነብይ ናቸው ማለት ግን አይደለም፣ አይደለም። ስለዚህ መልአክ የመጣለት ሁሉ ነብይ ነው ማለት አይደለም። አያስኬድም ማስረጃችሁ። አራተኛ ላይ ምን ይሏቸዋል ሸሁ? The Prophet ﷺ refrained from stating whether Zulqarnain was a prophet, even though the Quran said that Allah sent inspiration to him. እንዴ ነብዩ አለይሂ ሰላቱ ወሰላም እኮ ዙልቀርነይን ነብይ ነው ወይስ አይደለም የሚለውን አላውቅም ብለዋል። ዙልቀርነይን ነብይ ነው ወይስ አይደለም የሚለውን አላውቅም፣ ግን ለዙልቀርነይን አላህ ራእይ አውርዶለት ነበር። ራእይ ስላወረደለት ግን ነብይ ነው ማለት አይደለም። ይሄው ቁርአን ሱረቱ ካፍ ምዕራፍ 18 ቁጥር 86፣ ካፍ 18 86። Allah said by inspiration, O Dhul-Qarnayn, either you punish them or treat them with kindness. አላህም ራእይ አወረደለት ለዙልቀርነይን፣ ዙልቀርነይን ሆይ ከሻህ ቅጣቸው፣ ከፈለክ በርህርና ተንከባከባቸው፣ በእዝነት ተንከባከባቸው፣ ከፈለክ ደግሞ ቅጣቸው ብሎታል። ይሄ መጥቶለታል ራእይ። ግን ዙልቀርነይን ነብይ ነው ማለት አይደለም። ነብይ ይሁን አይሁን አላውቅም ብለዋሉና አሽረፍ አልኸልቅ ነብዩ አለይሂ ሰላቱ ወሰላም። አምስተኛ ሸኹ የሚያቀርቡት ማስረጃ አምስት፣ They cannot quote as evidence the text which say that Allah chose Mary. አላህ መርየምን መርጧታል ይላል አይደል? አሊ ኢምራን 3:42 አላህ መረጣት ይላል። አላህ መረጠሽ የሚለው መረጣት መርየምን የሚለው ቋንቋው ነብይነት ማዕረግ የተቸራት መሆኑን አያሳይም። ምክንያቱም Allah clearly stated that he has chosen people other than the prophets. ከነቢያቶች ውጭ የሆኑ አላህ የመረጣቸው ሰዎች እንዳሉ ቁርአን ይናገራል። እነዚህ የመረጣቸው ሰዎች ግን ነቢያቶች አይደሉም። ለምሳሌ ሱረቱ ፋጢር ምዕራፍ 35 ላይ፣ በሱረቱ ፋጢር ምዕራፍ 35 ቁጥር 32፣ ሱረቱ ፋጢር ምዕራፍ 35 ቁጥር 32፣ ከዚያም እነዚያን ከባሮቻችን የመረጥናቸውን ይላል። ልብ በሉ። ከዚያም እነዛን ከባሮቻችን የመረጥናቸውን መጽሐፉን አወረስናቸው። ከእነርሱም ነፍሱን በዳይ አለ፣ ከእነርሱም መካከለኛ አለ፣ ከእነርሱም በኋላ አሜን ከእነርሱም በአላህ ፈቃድ በጎ ሰሪዎች ቀዳሚ አለ። ያንን መውረስ ታላቅ ችሮታ ነው ይላል። እዚህ ቦታ ላይ ላሳይ የፈለግኩት ፋጢር 35 32 ላይ ከዚያም እነዚያ ከባሮቻችን የመረጥናቸው ይላል አላህ። የመረጥናቸው we elected ይላል። ይኸው እንትኑ ላይ lobby ው ላይ whom we elected of our own men፣ elect ተደርገዋል። Elect የሆኑ ናቸው ከባሮቻችን የመረጥናቸው ብሏል። ግን ነብያቶች አይደሉም፣ መልእክተኞች ግን አይደሉም። ስለዚህ መርየም አላህ ዘንድ መረጠሽ የሚለው ቃል ቢኖርም የነብይነትን ማዕረግ ጠቋሚ አይደለም። ለምሳሌ የኢብራሂም ዓለይሂ ሰላምን ቤተሰብ በተመለከተ፣ የኢምራንን ቤተሰብ በተመለከተ አላህ ከዓለማት ሁሉ እንዳበለጣቸው ቁርአን ይመሰክራል። በሱረት አሊ ኢምራን ምዕራፍ 3 ቁጥር 33፣ አሊ ኢምራን 3 33፣ Allah chose Adam, Noah, the family of Ibrahim and the family of Imran above the world. አላህ አደምን፣ ኖህን፣ የኢብራሂም ዓለይሂ ሰላምና የኢብራሂም ዓለይሂ ሰላምን ቤተሰብ እንዲሁም የኢምራንን ቤተሰብ ከዓለማት ሁሉ አልቆ አበለጣቸው፣ መረጣቸው ይላል። ያ ማለት የኢምራን ቤተሰብ ነብይ ናቸው ማለት ነው። ኢምራንን ጨምሮ ነብይ ናቸው ማለት አይደለም። ነብይ ናቸው ማለት አይደለም። ስለዚህ ከዚህ አንጻር የሴት ነብይ ነብይት እንደሌለች በግልጽ ቋንቋ ነው ቁርአን ያስተማረው፣ ነብዩ ዓለይሂ ሰላቱ ወሰላም የገለጹት። ስለዚህ ለዚህ evidence ማንም ማቅረብ አይችልም ይሉና ሼኹ እነዚህንና መሰል በሆኑ አሳማኝ ማስረጃዎች የሴት ነብይት የሴት መልእክተኛ እንደሌለ ይናገራል። በአይሁዶች መጽሐፍ ውስጥ ግን ያው ሴት ነብይት እንዳለች ይናገራል። ዲቦራን፣ መርየምን፣ የሃሮን እህት ማርያምን በተመለከተ ብሉይ ኪዳን ውስጥ ይገኛል። የአይሁዶች መጽሐፍ ውስጥ ማለት ነው። አላኩል ግን በእስልምና የሴት ነብይትም የሴት መልእክተኛም የለም። እስልምና ይህንን ነው የሚያስተምረው። ወላሁ አዕለም። ጌታችን አላህ የበለጠ ያውቃል፣ የበለጠ ያውቃል ጌታ አላህ። አላኩል ያህል ለዛሬ የነበረኝ ትምህርቶች ሁለት ነጥቦች ላይ ያተኩራሉ። አንደኛ the manners, the perfect manners and attitudes of the messengers of Allah፣ የአላሁ ተዓላ መልእክተኞች ባህሪያቸውን ስነ ምግባራቸውን በተመለከተ ትንሽ ቆይታ አድርገን ነበር። ከዛ በሰፊው ደግሞ ያየነው የነብይነትና የመልእክተኝነት ማዕረግ ለሴቶች ወይስ ለወንዶች፣ ወንዶች ብቻ መሆናቸውን አቅርበናል። አላህ የተማርነውን በልቦናችን ያኖርልን። ወአኺሩ ደዋና አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ። Mic መውሰድ የሚፈልግ ሰው ካለ mic ያዙልኝ። Mic free።